ተሾመ እባላለሁ። ኦርቶዶክስ ነበር የምከተለው። ከዛ የዛሬ 3 ሳምንት ነው 2 ሳምንት መጥቼ ጌታን ተቀብያለሁ። ከዛ ወንድሜ ለ8 ዓመት ጠፍቶ ነበር። ከዚህ መጥቼ ጸሎት አስደርጌ ፎቶውን ብቻ ጸሎት አድርጌ እዚህ በህብረት ማለት ነው ጸሎት አስደርጌ ሄድኩኝ። አርብና እሁድ መጣ። እሁድ ሰምቼ ተደውሎ ማለት ነው እሁድ እዚህ ውዬ ሰኞ ወንድምሽ ተገኘ ተባልኩኝ።
ወንድምሽ ለምን ያህል ጊዜ ነበር የጠፋው?
ለ8 ዓመት ነበር የጠፋው። ድምፅ የለም፣ ምንም ወሬ የለም። ሰው ስንጠይቅ ምንም ነገር የለም። ከዛ ወደዚህ ጸሎት አድርጌ ሲሄድ እንትን አለ። ሰኞ ተደውሎ ወንድምሽ ተገኝቷል ምናምን ተባለ። እውነት በህይወት ያለ አልመሰለኝም። ጌታ ስሙ የተባረከ ይሁን።
ለመጀመሪያ ጊዜ ነበረ ወደዚህ የመጣሽው? በዕለቱስ የነበረው ፕሮግራም ምን ነበረ?
ዓርብ ዕለት ነበረ እዚህ የመጣው መጀመሪያ ማለት ነው። ሰው ጋር ነበር የመጣሁት። ከዛ ባለቤቴ ደግሞ ሙስሊም ስለሆነ ተደብቄ ነው የመጣሁት። ይህን ፕሮግራም ያየሁት ደግሞ የሆነ በጣም ተጨናንቄ ነበር። ቤት ልቀቁ ምናምን ተብለን በቃ ጭንቅንቅ ብዬ ነበር። እሱም አጋጣሚ ዝም ብዬ ስጫን ቻናል ምናምን ስል GPS የሚላየውና እውነቱን ለመናገር የጴንጤ ሳይ እፍ ብዬ ነው የምዘጋው ነበር ማለት ነው። አልወድም አልወድም፣ ግን በቃ ይሄ መሰጠኝና ደስ አለኝ። ለባለቤቴ የሆነ ፕሮግራም አለ እና በቃ የሆነ እንትን ማስደረግ ፈልጋለሁ፣ ጸሎት ማስደረግ ፈልጋለሁ ምናምን ስለው አረ በእናትሽ ጭንቅላትሽን mental ነው የሚያደርግሽ ምናምን። አይ በቃ እሺ ብዬ ተደብቄ አሁን አራተኛ ሳምንቴ ነው ምናምን መመጣ ያለሁኝ እዚህ እና ወንድሜም ወደ ሀገሩ ገብቷል ማለት ነው።
ወንድምሽ ለ8 ዓመት ከጠፋ በኋላ የመጣልሽ መልእክት ምን ነበረ? እዚህ ወይንም የሰማሽው የእግዚአብሔር ቃል በቲቪ ነው እዚህ ነው የሰማሽው?
ከዚህ የሰማሁት በቃ አጋንንት እንደዚህ መንገድ የዘጋባቸው የጠፋ ሰው ብቻ ብዙ ነገር ነው ጸሎት ተደረገውና አሜን ብዬ ፎቶውን ይዤ ከዚህ በቃ አልቅሼ ነው የሄድኩት። አሁን ግን ደስ ስላለኝ በደስታ አላለቅስም፣ እልል ብዬ ነው የምቀበለው። እግዚአብሔር ይመስገን።
አበሩ መጀመሪያ church የሚባል የመጣሽውም እዚሁ ነው?
አዎ፣ እዚህ መጀመሪያ ጊዜ መጣ።
ጴንጤ አይመችሽም ነበር?
እ?
አይዞሽ፣ ጴንጤ አትወጂም ነበር?
አይ አልወድም። ሳያቸው ዝም ብሎ ጭፈራ ምናምን ስለሆነ እኔ አይመቸኝም።
አበሩ ጭፈራቸው አይመችሽም?
አይ አቤት። አይ ስለ ጸሎትና ጭፈራ በደንብ እንትን አለው፣ ግን የእነሱ ጸሎት የለ ዝም ብሎ ጭፈራ ብቻ ነው የማየው ማለት ነው።
ቆሽ የእኔን ስታይ የኔ የለውም እንደ ጭፈራ?
አለው፣ ግን እግዚአብሔርን የሚያመሰግን ፈጣሪን የሚያስታውስ ነገር ነው የምሰማው።
የእኛን ስታይ የተሰማሽ?
አዎ።
እሺ።
በአካባቢ ኦርቶዶክስ ብቻ ስለሆኑ ጓደኞችም ጎረቤቶችም ቀነስ አድርጌ ነው የማዳምጥ። የ2 ዓመት ልጅ ህፃን ልጅ አለኝ። እሱ ሲረብሼ ደግሞ አዝዬ ምናምን ነው የማዳምጠው።
ቲቪው ስታይ ምን ተሰማሽ?
እኔ በጣም ደስታን የተሰማኝ ሁሉ በቃ እኔ እንጃ እንደዚህ ቁሜ የምናገርም አልመሰለኝም። ጌታ ይባረክ።
ኢየሱስ ያድናል።
አሜን።
ከዛ ባለቤትሽ ምንድን ነው እምነቱ?
ሙስሊም ነው። አዎ፣ ልጁን አሳቅፌው መጣውና የምፈልገው ነገር ከተደረገልህ ራስህ ሂደህ ቆመህ ትመሰክራለህ፣ ጌታንም ትቀበላለህ ብዬ አሳምኘው መጥቻለሁ።
ጌታ ይባረክ። አንቺ አሁን በጌታ ሆንሽ?
አዎ ሁኛለሁ።
እሰይ።
እንግዳዬ መሐመድ እባላለሁ። ከእስላም ነው የተወለድኩት፣ ግን በ70 ነው ጌታን ያገኘሁት። ኦርቶዶክስ አገባሁ፣ ትቼዋለሁ፣ አላመልክም። በቃ ወይ እስላም አይደለሁም ወይ ክርስቲያን አይደለሁም ወይ ፕሮቴስታንቱን አልቀጠልኩም። ትቼው ገንዘብ ማሳደድ፣ ንግድ ስራ መግባት። ስምንት ልጅ 12 የልጅ ልጅ አለኝ። እግዚአብሔር ይመስገን። አውቃለሁ እግዚአብሔር ሲረዳ ከሰማያት ወርዶ በደልን ሲያስወግድ በቅንነት ፈርዶ። አላያችሁም ወይ ወጥመዱ ሲሰበር፣ ምርኮኛው ተጠርቶ ማዳኑን ሲናገር? እግዚአብሔር ሲረዳ ከሰማያት ወርዶ፣ በደልን ሲያስወግድ በቅንነት ፈርዶ፣ አላያችሁም ወይ ወጥመዱ ሲሰበር፣ ምርኮኛው ተጠርቶ
ማዳኑን ሲናገር?
እኔ ምርኮኛ ነኝ። እኔ ምርኮኛ ነኝ። የወንዶች ልጆች እናት ነኝ። የሁለት ሴት ልጆች። እግዚአብሔር ይመስገን። ይሄን church አላቀውም። ሙሉ ወንጌል ነበር እተወዋለሁ። አፋር ክልል ነው ስራዬ። ሆቴል ማሳደድ፣ አልጠጣም፣ አልቅምም፣ ግን እሸጣለሁ። እግዚአብሔርን በጣም አስከፍቼዋለሁ። ግን ደግሞ ባርኮኛል በልጅ በገንዘብ፣ እግዚአብሔር ይመስገን። ግን ተጠቃሚ አይደለሁም። አሁን አንድ ወንድሜ የአክስቴ ልጅ ባል ሊጠይቀኝ ይመጣል። አፌ እንደዚህ ቁጭ እንዳልኩ ሁሌ የ church መሄድ እፈልጋለሁ፣ ግን በቃ ምን አሁን እዚህ ቁጭ ብዬ ራሱ አንቺ የምትፈልገው የለም ውጪ እየተንጫጩብሽ ነው ይለኛል። ፀጉሬን እነጫለሁ፣ ይሄን አካለሁ። ስመጣ ተደግፌ ነው። አንድ አይኔ አያይም፣ ደብቄ ኦፕራሲዮን ሆንኩኝ። ምን አያይም፣ ግን ለባሌም ለልጆቼም ደበቅኩ። ውስጣቸው የሚደሰት እየመሰለኝ ለሁሉም ሰው ደበቅኩ። ለአመጣኝ ራሱ አሁንማ ተከፍቷል አልኩት። የተገለጠው ግን እዚህ ነው።
ኧረ አይሰማም። ኢየሱስ ጌታ ነው። እዚህ ስገባ አይኔ የተከፈተ ነው።
አየ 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 አበባየው ይባላል። ብትጠይቀው ድኗል ነው ያልኩት። ግን አያይም። ይሄ አያላምጥም። ሳላምጥ ይሄን እበለዋለሁ። አፌ እዚህ ነበረ። ሊጠይቀኝ መጡ ከሚስቱ ጋር። GPS ፈልገው አወጡልኝ። ከዛ በኋላ እነሳና ቴሌቪዥኑን ኦሆ እዚህ ላይ አስጠጋዋለሁ። እባክህ ጌታ ሆይ፣ 56 ዓመቴ ነው፣ እግዚአብሔር ይመስገን። እባክህ ጌታ ሆይ ከልጅ ፈላጊ እንዳታረገኝ፣ ታውሬ እንዳልሄድ። ምክንያቱም ወንዶች ናቸው፣ ወደ ሚስቶቻቸው ነው የሚያደሉት። ሁለት መኪና ገዝቼ እንኳን አድርሱ ይብላቸው ብዙ ጊዜ ፈቃደኛ አይሆኑ። እንዳልነዳ ደግሞ አይኔ ታመመ በቃ። እና እባክህ ጌታ ሆይ እስኪ በመንገድህ አሁን ጥራኝ። ጸሎትም ጠፍቶብኛል፣ አምልኮም ጠፍቶብኛል። ስስቅ ተጣምሜ ነው። ይኸው አሁን ግን እየመጣ ነው፣ እየመጣ ነው። ስመጣ ተደግፌ ነው። Balance የለኝም። እዚህ vertigo የሚባለው ነርቭ ስለነካው ያንገዳግድሻል። አንድ 3 ወር 6 ወር ይሄው ቀጥ ብዬ መሄድ ይዣለሁ። ቆምኩኝ ቆምኩኝ። ይኸው ተደግፌ ነው የገባሁት። በአንድ አይኔ ተነባርሬ ነው ቁጭ ያልኩት። ስቀመጥ ይሄን አካለሁ፣ ይሄን ብዩ ብዩ ይለኛል። የለም፣ እግዚአብሔር ይመስገን። አሁንም እግዚአብሔር ሲረዳ ነው አንተን ያገናኘኝ። አንተን አላየሁህም። ሌላ ዘማሪ፣ ሌላ ዘማሪ። ከዛ የምትፈልጊው የለም ውጪ ይለኛል። ውጪ እየተንጫጩብሽ ነው። የምወደው መዝሙር አምልኮ አይደለም፣ ጫጫታ ነው የመሰለኝ። እግዚአብሔር ይመስገን። አሁን ክብር ለጌታ ኢየሱስ። ይሄው አይኔ ተገለጠ። ወደፊትም ደህና ሆናለሁ። በቃ ሰርቼ እበላለሁ። አሜን አሜን። ልጆቼን በመንገድ እንዲመጡ ጸልይ። ስራ ይሄ ነው፣ የተሰጠህ ይሄ ነው። ታሪክን ትለውጣለህ፣ ስምን ታድሳለህ። በቃ ልጆቼን እወዳቸዋለሁ። ግን ተቃጠልኩ። ወይ ከገንዘቤ ወይ ከልጆች ተባርከዋል። በቃ አልተባረኩም አልልም። እግዚአብሔር ይመስገን። ጀርመን ልጅ አለኝ፣ በስደት የሄደብኝ ግን እግዚአብሔር ታደገኝና እኔ ያዕቆብ ነኝ በሽበት ዘመቴ ሐዘን አልፈልግም እያልኩ ሳለቅስ ሲቸግረኝ በየቸርቹ ሄዳለሁ። ሲሟላ ተወዋለሁ። ለምን ነጋዴ ነኝ፣ ወደ ስራዬ ወደ ኩሽና ነው። እግዚአብሔር ፈቅዶ ኩሽና እንዳልገባ ነው ይሄንን የሚያደርገው። እግዚአብሔር ይመስገን።
አሁን ጀርመን ነው ያለው። ወረቀቱን አላገኘም። እጨነቃለሁ። ስትሮክ ነው ይለኛል። ደሜ 120 በ84 ነው። ስኳር፣ ኮሌስትሮል፣ ደም ግፊት ምንም አይሉኝ ነገር አለ። ገንዘቤ በሐኪም አለቀ። ኮሪያ ነው ተኝቼ የወጣሁት። እሄዳለሁ። ዶቼ ታሺ ይሉኛል። በኢየሱስ ስም እኔ በኢየሱስ ስም አሽቼ አዳንኩት። አንተ ከፍቶልኝ ሄደ። አበባየሁ ይባላል። ሲያመጣኝ ተደግፌ ነው የገባሁት። ይሄው እራመዳለሁ። ምንም አልሆንኩም። ይሄው እራመዳለሁ፣ አልንገዳገድም። ይሄው እሄዳለሁ። አይኔ ደግሞ ሁሉን አየ፣ ሁሉን አየ፣ ሁሉን አየ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እግዚአብሔር ሲረዳን ከሰማያት ወርዶ ዛሬ አንተ ጋር ያመጣኝ እግዚአብሔር ለእኔ ከሰማይ ወርዶ ነው። ጠዋት መጥቶ ቤቴ ሬስቶራንት ሂጄ ቁጭ ብያለሁ። ሁሌ የተገልዬ ልኖር ነው። አይኔ ተጠናብሮ የልጅ ባል ናቸው ወንዶቹ። ምሳ ምን ልሰሪ ነው? በቃ አንተ ከተረዳኸኝ እሄዳለሁ። እኔ ለምን አልሄድም? ሁልጊዜ ልጅ አገልጋይ ነኝ አልኩት። እሺ አለኝ። ምንም ብር አልፈልግህም እሄዳለሁ ነው ያልኩት። ይዞኝ መጣ። ስመጣ ተደግፌ ነው የገባሁት በአንድ አይኔ። ይሄው መሳቅ ጀመርኩኝ። ይሄ ወደዚህ መጣ። አሁን ደግሞ በላበታለሁ ስጋ ደህና ይሆናል። አበቃ። እኔ ያልኩት ስጋ ነው። እግዚአብሔር ይመስገን። ስለዚህ እግዚአብሔር ይባርክህ። አሁንም ጸልይ። ስራህ ይሄ ነው። የሰጠህ ስጦታ ይሄ ነው። ታሪክን ለውጥ፣ ስምን አድስ፣ የታመመን ፈውስ። አንተ የክርስቶስ አምሳል ሆነሃል። እግዚአብሔር ይመስገን። ይሄ ሆኖልኛል። ወደፊትም ከእናንተ ጋር ነኝ።